የተወደዳችሁ ኢትዮጵያውያን በመላው ዓለም የምትገኙ ይሄን ይመስላል እንግዲህ ይቺ ውሃ ተጠራቅማ ነው በአብዛኛው የሶማሌ ክልል በተፈጥሮ ምክንያት አሁን ባለው የድርቅ ሁኔታ ከዚች ውሃ ላይ ከብቱም ሰውም ይችን ውሃ አጠራቅሞ ነው እየጠጣ ያለው። ይችን ውሃ ጠጥቶ ለማደር የሚቸገሩ ወገኖቻችንን በአይነ ህሊናችሁ እንድታስቡ ጠይቃለሁ። ህዝባችን ብቻ ሳይሆን ግመሎቹም ውሃ የሚጠጡት የለም። ከዛም አልፎ ከዚች ውሃ ላይ በጀሪካን ተጭኖ ነው ለህዝባችን የሚደርሰው። በአሁኑ ሰዓት ከፍተኛ ችግር ያለባቸው ምንድን ነው? እንደው እርዳታ ቢያገኙ ምን አይነት እርዳታ ነው የሚያስፈልጋቸው?
Biyihi wax walba waan u baahannahay. Wax walba waan isaga baahannahay.
ኢትዮጵያን ወገኖቼ አሁን እነሱ በነገሩኝ መሰረት እንግዲህ የሚኖሩበትን አካባቢ ማየት ትችላላችሁ። በዚህ ላይ የትራንስፖርት አገልግሎቱ በጣም ደካማ ነው እና መኪና የማይገባበት ነው። ለዚህ ነው በግመል ጭነው የሚሄዱት እና ከራሳቸው አንደበት እና ከራሱ ከመሬት ላይ ካለ እውነት የምትረዱት በምን አይነት ችግር ላይ እንደሆኑ ነው እና የኛ የወገኖቻቸውን እርዳታ ይፈልጋሉ።
Salaamu calaykum. Salaan ka bacdi, horta salaanta bulshada meesha isugu timid ee macnaha ajaanubahe walaale walaaltinimo isugu timid baan ku salaamayaa.
እዚህ የምንገኘው አሁን ዋጂ የሚባል በፋፈን ዞን ስር የሚገኝ ነው። እሳቸውን ያሉትን ነው ለመተርጎም ያህል የምንናገረው። ስማቸው ኡስማን አብዱራህማን ይባላል። ተፈናቃይ ናቸው። ከደጋህቡር አካባቢ በተለይ ጀረር ዞን አካባቢ ነው የመጡት። የግመል ባለቤቶችን ወክለው ነው የተናገሩት። እኔ እነሱን ወክዬ ነው የምናገረው ነው ያሉት። ከዛ ውጪ እዚህ ስንመጣ ነው ያሉት ከዛ ተፈናቅለን የመጣ ነው እና almost እዚህ የሚኖረው ሰው አብዛኛው ተመሳሳይ ሆኗል ኑሯችን ነው ያሉት። ተመሳሳይ የሆነበት ምክንያትም በምግብ በውሃ እነሱ ከዛ ሲመጡ የዚህ የ local ኡን ሰው ኑሮ ደግሞ ከነሱ ጋር ነው almost የተመሳሰለው። አሁን ላይ ምንም ልዩነት በመሀላችን ላይ የለም ነው ያሉት። ከዛ ውጪ እዚህ የመጣችው ወንድሞቻችን በሰብአዊነት እኛን ለማገዝ እንዲሁም ከዚህ ይህንን ጠንካራ ወይም ይህንን ከባድ ጊዜ እንድናልፍ ከመጣችሁ የእናንተን እርዳታ የእናንተን ድጋፍ እንሻለን ያሉት።
3700 አባወራዎች ናቸው እንግዲህ ከሌላ ቦታ ተፈናቅለው እዚህ ጋር የመጡት። የእንስሳት ቁጥር ፍየል፣ ግመሎች እና ከብቶች ከ120 ሺህ በላይ ናቸው እንግዲህ ወደዚህ አካባቢ የመጡት። ከነዛ ውስጥ የተወሰኑት ሞተዋል እና የድርቁ ስፋት ያው ለመግለጽ ከምንችለው በላይ ነው። ስለዚህ በሚቀጥሉት 2 እና 3 ወራት ደግሞ እየተባባሰ አየሩም እየደረቀ ስለሚሄድ አስቸኳይ ድጋፍ የሚሻ አካባቢ ነው።
አሰላሙ አለይኩም። በቃ ሁላችሁንም ስላገኘናችሁ በጣም ደስ ብሎናል።
እኛ የመጣነው ከአሜሪካ ነው። ስንመጣ በኢትዮጵያ በሰሜን የመጣው ጦርነት ምክንያት ሀገራችን ለመርዳት ብለን ነበር የመጣነው። ከመጣን በኋላ በተለያዩ ጦርነቱ በተደረገባቸው ቦታዎች እየተዘዋወርን እርዳታ ስናደርግ ቆይተናል። የድርጅታችን ስም ግሎባል አላያንስ ይባላል። አሁን ደግሞ በቅርቡ በሶማሌ ክልል የተፈጠረውን ችግር ስንሰማ በአካል ሄደን እናንተን ማየት አለብን ብለን ነው የመጣነው። አሁን ከመንግስት በሰማነው ሪፖርት ክልሉ 11 ዞኖች አሉት። ከዚህ ውስጥ 9ኙ በከፍተኛ በዚህ በድርቁ ምክንያት ከፍተኛ ችግር ላይ መሆናቸውን ሰምተናል። እኛም ለእናንተ የምንለው በውጭ የሚኖሩ ኢትዮጵያውያን ወገኖቻችሁ ችግራችሁን እንዲሰሙ እናደርጋለን። ብዙ ችግር አልፈናል፣ ብዙ መከራ አልፈናል። ይህንንም እናልፈዋለን እና ተስፋ እንዳትቆርጡ አይዟችሁ ለማለት ነው የመጣነው። እና በተቻለ መጠን አሁን ስንመጣ ድንገተኛ ስለሆነ 5 ሚሊዮን ብር የሚያወጣ እርዳታ ይዘን ነው የመጣነው። ይሄ ግን በቂ አይደለም። ወገኖቻችንን አስተባብረን እንደገና እናንተ በዚህ ሁኔታ አይደለም ወደ ቀያችሁ ተመልሳችሁ የድሮውን ኑሯችሁ እንድትኖሩ የምንችለውን ሁሉ እናደርጋለን። በፍጹም ተስፋ እንዳትቆርጡ ነው የኛ መልእክት። እና ወገን አላችሁ። በውጭ የሚኖረው ኢትዮጵያዊ ሊረዳችሁ ፈቃደኛ ነው። ዛሬ በእናንተ ፊት መልእክት ለነሱም አቀርባለሁ። እናንተ ግን አይዟችሁ፣ አይዟችሁ፣ አይዟችሁ ነው የምለው። በውጭ የምትኖሩ ኢትዮጵያውያን ወገኖቼ ነው ይህም መልእክት የማስተላልፈው። ትናንት በቡራዩ፣ ትናንት በጌዲዮ፣ ትናንት በአማራ፣ ትናንት በመተከልና በትግራይ ለተቸገሩ ወገኖቻችን እናንተን ጠይቀን በእናንተ እርዳታ ቀና እንዲሉ አድርገናል። ዛሬም በሀገራችን ከፍተኛ ችግር እንዳለ ታውቃላችሁ። በተለይም በሰሜኑ የተከፈተው ጦርነት ያፈናቀላቸው ዜጎች በቁጥር ከፍተኛ ነው። ዛሬም የእናንተ እርዳታ ይፈለጋል። ችግራችን ብዙ እንደሆነ ይገባኛል። ከአንዱ መከራ ወደ ሌላ መከራ እንደተሸጋገርን ይገባኛል። ግን ይህንንም በጋራ ቆመን እናልፈዋለን። ዛሬም እዚህ ቦታ ላይ የምንገኘው ወገኖቻችን በሶማሊያ ክልል ከ11 ዞኖች ውስጥ 9ኙ በድርቅ ምክንያት ከ40 ዓመት በኋላ ለመጀመሪያ ጊዜ ከፍተኛ ድርቅ ነው የተከሰተው። ወደ 2.5 ሚሊዮን የሚደርሰው ህዝባችን የዕለት እርዳታ ይፈልጋል። ይህንን ታያላችሁ። ቀደም ሲል የሚጠጡትን ውሃ አይታችኋል። ዛሬ ግመሎቻቸውና ከብቶቻቸው በዚህ ድርቅ ምክንያት ሞቶባቸዋል። ዛሬ እኛ ተስፋ ልንሆናቸው ይገባል። አዎ ችግሩ ተደራራቢ ነው፣ ግን ከማንም በፊት መድረስ ያለብን እኛ ኢትዮጵያውያን ነን። አይዟችሁ ማለት አለብን። የምንችለውን ሁሉ አድርገን እንደዚህ አንገታቸውን ደፍተው በፀሐይ ጠቁረው የምናያቸውን ወገኖቻችንን ፈገግ እንዲሉ ማድረግ የኛ ኃላፊነት ነው። ፈረንጆቹ በኋላ ይደርሳሉ። ዛሬ እኛ አብረን ቆመን የወገኖቻችንን እንባ ማበስ አለብን። ይኸው ከጀርባዬ እናቶቻችን እህቶቻችን አንገታቸውን ሰብረዋል። ከፊት ለፊት አባቶቻችን ወንድሞቻችን ከፍቷቸዋል። ከብቶቹ ነው ያቸው፣ ግመሎቹ ነው ያቸው። ውሃ ብርቅ ሆኗል እዚህ መሬት ላይ። መንግስት የሚችለውን እያደረገ ነው። የክልሉ መንግስት በነገሩን መሰረት የምንችለውን እያደረግን ነው። በጀታችን ሙሉ በሙሉ ለዚሁ አውለናል እያሉ ነው። እኛስ እንደ ዜጋ ምን ይጠበቃል? ትናንትም አድርጋችሁታል፣ ዛሬም እንደምታደርጉት ተስፋ አለኝ። ግሎባል አላያንስ ይሄን በተመለከተ የእርዳታ እጃችሁ እንድትዘረጉ ይፈልጋልና ዛሬ ሳይመሽ እርዳታችሁን እንድሰጡና ለወገኖቻችን ተስፋ እንድትሆኑ አደራ እላለሁ። የደረስንበትን በየጊዜው እናሳውቃለን። ግን ዛሬም በጋራ ቁመን ለህዝባችን ተስፋ ሆነን ፈገግታቸውን ልንመልስ ይገባል። አይዞን፣ በጋራ ክንዳችን ይህን የመከራ ጊዜ እናልፈዋለን። አመሰግናለሁ። እግዚአብሔር ይስጥልኝ።
ስሰማ የወገኔ ስቃይ አመመኝ አመመኝ።
ይሄ እንግዲህ በከፍተኛ ደረጃ ውሃ የነበረበት ቦታ በዚህ ልክ በምታዩት ልክ ተሰነጣጥቋል። ውሃ ይቀዳበት የነበረ ይሄ ምን ያህል ስፋት እንዳለው ይኸውና፣ ከብቶች በነፃነት መጥተው ይጠጡበት የነበረ ቦታ በዚህ ልክ ደርቆ ምን ሊመስል እንደሚችል እንድትረዱት ነው። ይሄ ለማመን የሚከብድ ውሃ የነበረበት አይመስልም። Almost ድንጋይ ሆኗል። ህይወት በዚህ ልክ ነው የደረቀው እና በምንኖርበት ቤት ማቀዝቀዣው ሲጠፋ፣ በብርድ ጊዜ ማሞቂያው ሲበላሽ የሚሰማንን ስሜት ወይም ደግሞ ሻወር ለመጠቀም ፈልገን ውሃ ሲቀር የሚሰማንን ስሜት፣ የሚጠጣ ውሃ በዚህ ልክ ደርቆ አማራጭ በጠፋበት ፀሐይ ብቻ፣ አቧራ፣ ንፋስ ብቻ ባለበት ቦታ ሰዎች እንዴት ሊኖሩ እንደሚችሉ እንድታስቡት ነው። በእውነት ይህን ማየት ልብ ይሰብራል። ግን ደግሞ ይሄ ይቀየራል። ተስፋ እንድትቆርጡ ሳይሆን ለዚህ ህዝብ ተስፋ እንድንሆነው ይቻላል። ይህን መለወጥ እንችላለን። ውሃ ማቅረብ እንችላለን። የተለያዩ ጉድጓዶች አስቆፍረን በመኪና በየቦታው ውሃ ማድረስ ይቻላል። አቅም ካለ ይሄ ሁሉ ይደረጋል። ይሄ ደግሞ በእናንተ እጅ ያለ ነው እና እባካችሁ ደጋግሜ እንርዳ፣ እንድረስ፣ ተስፋ እንሆንላችኋለን። አመሰግናለሁ።
አመመ ስሰማ የወገኔ ስቃይ አመመኝ አመመኝ ስሰማ የወገኔ ስቃይ አመመኝ አመመኝ።
በጣም ታሪካዊ ቀን ነው። በግሌ በጣም ደስ ብሎኛል። በዛ በጨለማ ጊዜ ከርቀት ነው ሶማሌ ክልል የምናውቀው። በተለይ ደግሞ በአጋጣሚ ወንድሜ ጋር ያን ጊዜ የሶማሌ ክልል እንደ የአሁኑ quarantine ወይም lockdown በሚደረግበት ጊዜ አሁን በዚህ በ pandemic ኩ ሁሉ ነገር ዝግ የሚደረግበት በህወሓት ዘመን ሁሉ ነገር ተዘግቶ ከፍተኛ የሰብአዊ ቀውስ በተፈጠረ ጊዜ Global Alliance እርዳታ ለማድረግ ፈልጎ እድል አላገኘም ነበር። ምክንያቱም የውጭ ሚዲያ የዚህ የግብረሰናይ ድርጅቶች ወደዚህ ክልል እንዳይገቡ በህግ ታግደው ነበር እና በጣም አስቸጋሪ ሁኔታ ነበር እና በዛን ጊዜ ከኦብነግ ጋር ተነጋግረን በውስጥ ለውስጥ እንዴት እንደተሳካም በእውነት miracle ነው። ያሰብነው እንደው ትንሽ የምትሆን ዘይትና ዳቦ ለማድረስ ችለን ነበር። የዛሬ 6 ዓመት ይመስለኛል። እና ከዛ በኋላ እንግዲህ እንደምታውቁት ለውጥ ከመጣ በኋላ ትልቁ አደጋ የነበረው ሶማሌ ክልል ውስጥ ነው። ቤተክርስቲያን ውስጥ ተቃጠሉ፣ ዜጎች ተገደሉ፣ እንዲህ የሚለው ውጭ ሆነን በጣም አሳሳቢ ሁኔታ ነበር እና ኢትዮጵያ ራሷ እንደ ሀገር እንዴት ነው የምትቀጥለው በዚህ ችግር ውስጥ እያልን እንጨነቅ ነበር። ባልታሰበው ሁኔታ ግን ክልሉ ለኢትዮጵያ ብቻ ሳይሆን ለሌላ አፍሪካ ሀገሮች ምሳሌ መሆን በሚያስችል ደረጃ ተረጋግቶ አሜን በጣም በቅንጦት ላይ ያሉ እንደ አዲስ አበባ አይነት በሃይማኖት ለመጋጨት even ከሃይማኖት መሪዎች ዛቻና ፉክክር ታያላችሁ። እዚህ ቦታ ግን ቤተክርስቲያን ከተቃጠለ በኋላ ቤተክርስቲያኑ ተሰርቶ የተደረገው ስህተት ነው ተብሎ ሁሉም እንዲማር ተደርጎ ዛሬ ሰላማዊ አየር ያለበት በሄድንበት ታጣቂ ያላየንበት በእውነት እንግዲህ ሶማሌ ክልል በዚህ በኩል ይፈነዳል፣ በዚህ በኩል አደጋ ይጣላል የሚባልበት ክልል ነበር እና እንደ ልባችን ሄደን የምንፈልገውን ሰው አናግረን ምንም restriction ሳይኖርብን፣ ይሄ ፕሮፓጋንዳ አይደለም፣ አይናችን ያየው እውነት ነው። እና ይሄን ለማድረግ የእናንተ አመራር ያደረገው አስተዋጽኦ ለኢትዮጵያ ሞዴል ነው። ዛሬ ላለንበት መከራ ሞዴል ነው። ኢትዮጵያ መዳን ከቻለች የእናንተን አመራር ሌሎቹ መከተል ከቻሉ፣ ሁሉንም ማቀፍ መቻል፣ የሀሳብ ፍርሃት አለመኖሩ፣ ሁሉም አሜን የተለያየ ብሔር ብሔረሰብ እዚህ ክልል ውስጥ ይኖራል።
እንግዲህ ምናልባት ያልደረስንበት ሊኖር ይችላል። ባየነው ግን ኢትዮጵያ የምትድነው የዚህ አይነት አመራር፣ በዚህ ላይ ደግሞ ወጣቶች መሆናችሁ፣ ለአዲስ ሀሳብ ፍርሃት የሌላችሁ፣ በአንድ በኩል ዝም ብሎ አለመታሰራችሁን ነው የሚያየው። ሁለተኛ ደረጃ ኦብነግን አውቃለሁ። የፖለቲካ ፕሮግራሙ ምን እንደነበር ውጭ እያለን እና አቶ ነአምን በሚያውቁትም በተለያየ መንገድም የኢትዮጵያ ኃይሎችን ለማስተባበር በኢትዮጵያ ውስጥ ሁሉም ባለው ጉዳይ ነው ብለን ፖለቲካ ድርጅቶችን ለማምጣት ጥረት ሲደረግ አውቃለሁ፣ እሳተፍ ነበር። እና እንደዚህ ጫፍና ጫፍ የነበረው አሁን አመራር ውስጥ ገብተው ለጋራ ሀገር ሲሰሩ በማየቴ በእውነት ለመናገር እኔ 30 ዓመት በዚህ ፖለቲካ ውስጥ ኖሬያለሁ። የምመኘው ይሄን ለማየት ነበር እና I'm very proud of you በጣም። እና ያልነው ሁሉ ደግሞ ይቻላል፣ አብረን መኖር፣ መከባበር፣ በአንድነት መኖር እንችላለን የሚለውን አሳይታችኋል። ይሄን ስታሳይ ለእኔ በግሌ ህልሜ የተሳካ መሆኑን ነው ያየሁት እና thank you very much ይሄን ማለት ፈልጋለሁ። ሁለተኛው Global Alliance ሰው እንዳልኳችሁ በኢትዮጵያኖች ጉዳይ የሚንቀሳቀስ ነው። ይህን ስናደርግ በህወሓት ዘመን በተለይ ኦሮሚያና አማራ ክልል ወጣቶች በግፍ በተገደሉ ጊዜ ቤተሰቦቻቸው ያን ጊዜ ለቅሶ መድረስ ሁሉ ክልክል ነበር። ይገርማቸዋል። እና በተቻለ መጠን በቄሶች በምን እያደረግን በሟቾች ቤት ውስጥ እየሄድን እርዳታ እንሰጥ ነበር። ያ ሁሉ ክልክል ነበረ እና የተጎዱ ቤተሰቦችን መርዳት፣ በፖለቲካው ምክንያት ተባረው የወጡትን ዜጎች መጠለያ መስጠት፣ ወደ ሌላ ሀገር ማሻገር ብዙ ስራ ሰርተናል። አሁን የመጣ ነው በሰሜኑ ጦርነት ምክንያት እርዳታ በየቦታው ለማድረስ ነበር። ልክ የሶማሌ ክልል ችግር ላይ ነው፣ ድርቅ ገብቷል፣ ከፍተኛ የተፈጥሮ መዛባት ስላለ የሚለውን ዜና ስንሰማ ምንድን ነው የምናደርገው? ከ emergency fund ላይ ወስደን ይጥቀም አይጥቀም አይደለም፣ የእኛ ወገን መሆናቸውን ማሳየት ነውና ተልኳችን የመጣ ነው። ይሄን ለማሳየት ነው። ሄደን እዛው መሬቱ ድረስ ማየት ችለናል። ይሄ የሁላችን ግዴታ ነው። እናንተ አመራር ስጡ እንጂ የሚሞቱት ከብቶች፣ የደረቁት ከንፈሮች፣ የሚያለቅሱ ህፃናት የኛም ናቸው እና ይሄን ለኢትዮጵያ ሕዝብ ለማሳወቅ ነው። እድሉን ስለሰጣችሁ ስለተባበራችሁ ክብር እንደው እንግድነቱ ከሚገባን በላይ ነው ያደረጋችሁልንና በጣም እናመሰግናለን። ይህን ችግር አብረን ቆመን እንፈተዋለን ብዬ ተስፋ አደርጋለሁ።
በቅድሚያ የተጎዳው የህብረተሰባችን ክፍል የእኛም ህዝብ ነው፣ ልንደርስ ይገባል፣ ያመናል ብላችሁ እዚህ ድረስ መጥታችሁ የተቻላችሁን አሰባስባችሁ ብዙ በርካታ ነገሮች እንዳላችሁት ቅድሚያ የነበሩ ቢኖሩም ብዙ ነገሮችን ወደዚህ በመምጣታችሁ እኔ በግሌ ከፍተኛ የሆነ ምስጋና አቀርባለሁ። አሁን የደረሰው እና እያጋጠመን ያለው ችግር አሁን መረጃዎች እንደሚጠቁሙት በባለፉት 40 ዓመታት ያልተከሰተ ድርቅ ነው። አሁን እንደውም ጅምር አካባቢ ነው። በሚቀጥሉት 2-3 ወራት አካባቢ ያው አሁን የሜትሮሎጂ በተለያየ ጊዜ እንደሚገልጸው አንዴ ጥሩ ነው ይላል፣ አንዴ ያንሳል የሚልበትም አጋጣሚ አለ። ያ ካልተስተካከለ የከፋ ችግር ሁሉ ሊገጥም እንደሚችል ማሰብ የሚቻል ነው የሚሆነው። ስለዚህ አሁን የደረሰውን ድርቅ ወደ ረሃብ እንዳይቀየር፣ የሰው ሕይወት እንዳይቀጥፍ ርብርብ ማድረግ ያስፈልጋል ብለን እኛም ከጅምሩ በተለይ የአየር ሁኔታዎችን አውቀን ከጅምሩ የተለያዩ እንቅስቃሴዎች በማድረግ በሀገር ውስጥ በክልል ደረጃ በውጭ ሀገርም አንዳንድ እንቅስቃሴዎችን ጀምረናል።
ይቺ 3 ዓመት ነው ሰላም የተገኘችው። ትልቁ የህዝቡ ኑሮ መሻሻል ዋናው የሰላም መገኘት ነው። ዋናው የ governance ኡ እንትን plus ነው። ሰላም ባይኖር ግን ምንም አይመጣም ነበር። ይሄ ሰላም ከቀጠለ እና የ leadership ኡ quality እና governance issue ዎች commitment ኡ ጥሩ ከሆነ transformation ኑ በጣም ከሚገመተው በላይ ነው የሚሆነው። ከሚገመተው በላይ ነው የሚሆነው፣ እርግጠኛ ነኝ። የ governance issue ቢበላሽም እኛ commitment ኡ ቀንሶ ሌላ ውስጥ ብንገባም ራሱ ሰላም ካለ Transformation ኑ አይቆምም። እዚህ ክልል ላይ ሰላም በጣም በጣም ትልቅ factor ነው። እንደምታውቁት የሶማሌ ህዝብ ለብዙ ጊዜ በዚህ ችግር ምክንያት የሚያኮርፉ ወገኖች አላጣም። ጫካ ገብቶ የሚዋጉ፣ ጭቆናን በተለያየ መንገድ የጭቆና መዋጫ መንገድ ናቸው ብሎ የሚያስቡት መገንጠልን ጨምሮ option የሚያዩ ድርጅቶች ነበሩ። አንዳንዶቹ የውጭ እጆች ያለባቸው፣ አንዳንዶቹ ደግሞ genuine ከነበረው ግፍ አንጻር ይካሄዱ የነበረ ነው ፖለቲካው። አሁን ያለን attitude ግን እኛ በአገር አቀፍ ደረጃ ያለ ችግር የ state ችግር በመሸሽ አይፈታም፣ በመገንጠል አይፈታም። For that matter አሁን ሀገሪቷ ተበታትና ሶማሌ ክልል ቢገነጠልና በዚህ ቢሆን guarantee ያለ ነው አብሮ ይቀጥላል የሚል። አሁንም አገር የበተነው አጀንዳ እዚህ ካለ፣ injustice ካለ፣ መገፋፋት ካለ እዚህ ያለው መበተን አይቀርም። ጥሩ example ሶማሊያ ነው። ተመሳሳይ social makeup፣ ተመሳሳይ political mindset ያለ ህዝቦች እና ማኩረፍ እና እንትን ማድረግ ሳይሆን መብታችንን በዚህ በኢትዮጵያ framework ውስጥ democratic inclusive በሆነች ኢትዮጵያ ውስጥ መብታችንን መፈለግ አለብን የሚለውን የፖለቲካ አስተሳሰብ ነው እያራመድን ያለ ነው። ለዛ ደግሞ center ኡን ማኩረፍ ሳይሆን center ኡን claim ማድረግ የሚል attitude በአብዛኛው አሁን ያለው አመራር ይህ ሀሳብ ይጋራል። አብዛኛው progressive leadership ያለው በእውነት ለመናገር እና ይሄ ነው አመለካከቱ። በዚህ እንትን ደግሞ በክልላችን የብሔር የሃይማኖት ግጭቶች እንዳይነሱ፣ ህዝቦች አብረው እንዲኖሩ ይሄን መስራት አለብን። የሃይማኖት አባቶች ያ ማለት ልክ እንደሌላው ሁሉ ቦታ ጽንፈኛ ይሄ እንዳይመጣ የማይፈልግ የሌለ unfounded fear ያለው አካል የለም ማለት ነው። በየቀኑ በ social media በምናምን እንትን ተደርጎ ይሳላል። የሀገራችን ፖለቲካ ችግር እንደምታውቁት የሌላውን ጫማ አድርጎ ያ ማየት ነው። አሁን ምናልባት አሁን ባለው ፖለቲካ ሰው በሀገሩ ሲገፋ ሌሎች ጥሩ ጥሩ ያሉ አማራጮችን እንዲያስብ የሚገደድበት ሁኔታዎች አሉ እና አሁን አንዱ የአንዱን ጫማ አድርጎ ማየቱ ላይ ነው ትልቁ ችግር የነበረው። አሁን ደግሞ ባለው ፖለቲካ attitude እንዲያውም የሌላውን ጫማ አድርጎ ማየት የራሴን እንደ መክዳት የሚያስቆጥርበት ጊዜ ነው። አሁን ባለው ሌላው እንዲህ ነው ለምን ይደራ ስትል የራሴን እንደከዳ አድርጎ የማቅረብና የማሸማቀቅ ፖለቲካ ለመሄድም ሀሳቡ አለ። በዋናነት ያው እኛ ክልል ልናድግ የሚችለው ሌላው አገሪቷ ስታድግ ነው። በመሀል ሀገር የመጣ ችግር multiplied ሆኖ ነው እዚህ የሚመጣው። በመሀል ሀገር የመጣ ጥሩ ነገር ደግሞ multiplied ይሆናል። ኢትዮጵያ ዲሞክራቲክ ከሆነች ዲሞክራሲው እዚህ እጥፍ ይሆናል። ጨቋኝ state እንደገና በመሀል ከቀጠለ ጭቆናው እዚህ double ይሆናል። ስለዚህ interest አለን መሀል ያለው ፖለቲካ የተረጋጋ ዲሞክራቲክ ሁሉን የሚያቀርብ civic nationalism እንዲመጣ። ይሄ ደግሞ ለህዝባችን ነው። ህዝባችን በከፍተኛ ደረጃ ቁጭት አለብን። የ30 ዓመቱን እንትን ብቻ ብናይ አሁን 3 ዓመት የተሰራውን ስናይ እና 30 ዓመት ብንሰራ ነው ስንል የኛ ህዝብ ቁጥር እና ክልል በጣም ይመጣጠል ነው። በጀቱ በጣም ጥሩ ነው የምናገኘው በጀት። እሱም በጀት በትክክል administer አድርገን 3 ዓመት ላይ ስላየ ነው። በ3 ዓመቱ system ገና ስላልተገባ ብዙ loophole ኦች አሉ። የፕሮጀክት cost ላይ የመጋነን ሁኔታ አለ። እዚህም እዚህም ስርቆት ይኖራል። ይሄ ሁሉ እያለ ነው እንግዲህ 89 ትምህርት ቤት፣ ይሄ ሁሉ አስፋልት፣ ይሄ ሁሉ ጤና፣ ይሄ ሁሉ አምቡላንስ፣ ከ500 በላይ መኪናዎች ከምናምን ለአስተዳደር ይሄ ሁሉ የተገዛውና ይገርመናል። በዚህ ጊዜ ይሄ resource ይሄ ካደረገ agriculture mechanization አሁን ብንገባ ወደዛ ብንገባ irrigation፣ banking facility ቢመጣ ወጣቱ እንዲሰራ ቢደረግ ለእኛ ሳይሆን ለሌላው የሚተርፍ ሀገር ነው የኛ ክልል። በጣም በጣም ቁጭት አለብን።
ኢትዮጵያውያን ወገኖቼ፣ ይሄ እንግዲህ ጅጅጋ ከተማ ውስጥ ያለው ትልቁ መጋዘን ነው። ወደ 2.6 ሚሊዮን ህዝብ ነው ችግር ላይ ያለው። በየጊዜው የሚመጣውን እርዳታ ከዚህ በየወረዳዎቹ እንደሚከፋፈል ነው የነገሩኝ። ግን ይህንን መጋዘን በተለያየ ጋ አሁን ይሄ ሩዝ ነው፣ እዛ ጋ ቴምር አለ፣ ወደዛ ጋ ደግሞ ዘይት አለ። ሁሉንም ተረባርበን መሙላት አለብን እና ይሄ መጋዘን ከቦታው በእርግጥ ትልቅ ነው፣ ግን የሚያስፈልገውን ያህል አላገኘም እና ይሄን ደግሞ በእኛ አቅም በእኛ እርዳታ ሊሞላ ይችላል ብዬ አስባለሁ። እሱን ተረባርበን እንድንሞላ ለመጠየቅ ያህል ነው።
ስሜ መሐመድ ዩሱፍ ሮብለ እባላለሁ። የሶማሌ ክልል ርዕሰ መስተዳድር ጽህፈት ቤት ምክትል ኃላፊ ነኝ። ከግሎባል አሊያንስ የተደረገልን በድርቅ ለተጎዱ ወገኖች የተሰጠው የአይነት ድጋፍ እዚህ ጅጅጋ ድረስ መጥቶ ስላስረክቡን እጅግ አድርገን በክልሉ ስም ለማመስገን እንወዳለን። የክልሉ መንግስት የቻለውን ያህል ድጋፍ እያደረገ ይገኛል። ከሌሎች የኢትዮጵያ ወገኖች ደግሞ ጥሩ ድጋፎች እያገኘን ያለ ነው። በዚሁ አጋጣሚ ግሎባል አሊያንስ ላደረገልን የዱቄትና የዘይት ድጋፍ እጅግ አድርገን እያመሰገን፣ ሌሎች የኢትዮጵያ ወገኖችም እንደዚህ አይነት አርአያ ተከትለው ለወገኖቻቸው ድጋፍ እንዲያደርጉ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ለወገን ደራሽ ወገን ነው። ኢትዮጵያ የሆንን እስከተባበርን ድረስ የማንመካው የማናሸንፈው እንቅፋት አይኖርም።
ግሎባል አሊያንስ በኢትዮጵያ ውስጥ በተለያየ ጊዜ በተለያዩ ቦታዎች ለሚደርሱ ችግሮች ለወገኖቹ ድጋፍ ለመስጠት በውጭ የሚኖረውን ኢትዮጵያዊ በማስተባበር እርዳታ ሲያደርግ ቆይቷል። በቅርቡም በሰሜን ኢትዮጵያ ህወሓት በከፈተው ጦርነት የተጎዱ ወገኖቻችን ለመርዳት ላለፈው 3 ወር በተለያዩ ቦታዎች እየተዘዋወር ከተለያየ የአሜሪካ ግዛቶች ያገኘናቸውን እርዳታዎች አስተባብረን ጉዳቱ ለደረሰባቸው ወገኖቻችን ስናደርስ ቆይተናል። በዚህ መሀል እያለን በሶማሊያ ክልል እንዲሁም በተለያዩ የኦሮሚያና የደቡብ ኦሞ ዞን ድርቅ መግባቱን ሰማን። በአስቸኳይ ምን ማድረግ እንደምንችል ለማየትና ሁኔታውን ለማጥናት ነው የመጣ ነው። ስንመጣ ባዶ እጃችንን እንዳንመጣ በማለት ለኢመርጀንሲ ካስቀመጥነው ገንዘብ ላይ ነው የዛሬውን እርዳታ ይዘን የመጣ ነው እንጂ በዚህ በሶማሌ ክልል በደረሰው ድርቅ ሳቢያ የሰበሰብነውም ያጠራቀምነውም ገንዘብ የለንም። ግን መተን የወገኖቻችንን ችግር አይተን በውጭ የሚኖረውን ኢትዮጵያዊ እርዳታ እንዲሰጥ ለመጠየቅ ቢያንስ በእጃችን ላይ የሆነች ነገር ይዘን እንሂድ በማለት 5 ሚሊዮን ብር የሚያወጣ ዱቄት፣ ዘይት ይዘን ነው እዚህ የተገኘ ነው። ይሄ እንዴት ናችሁ ለማለት፣ በሌላ በኩል ደግሞ ተጎጂ ወገኖቻችንን አይዟችሁ፣ ወገን አላችሁ፣ በውጭ የሚኖረው ኢትዮጵያዊ እስከ ዛሬ በሌሎቹ አካባቢዎች ያደረገውን ለእናንተም ያደርጋልና ተስፋ አርጉ፣ ተስፋ እንዳትቆርጡ፣ አትዘኑ፣ እንበርታ፣ አብረን እንቁም ለማለት ነው የመጣ ነው። የክልሉም አስተዳደር ተቀብሎ በአግባቡ ሁኔታዎችን እንድናይ ተፈናቃዮቹ ያሉበት ቦታ የደረቁትን የውሃ ማጠራቀሚያዎች ሁሉ ለማየት ችለናል። ስለዚህ ህዝባችን ይህን ችግር ለማለፍ አብረን እንድንረባረብ እንድንረዳዳ ጥሪ በማስተላለፍ ነው። በርቱ፣ አይዟችሁ። ችግር በየጊዜው ያጋጥመናል። አብረን ከቆምንና ከተባበር እናልፈዋለን። ይሄም ጊዜያዊ ችግር ነው ብለን ነው የምናምነው። በውጭ የሚኖረው ኢትዮጵያዊ ያቅሙን የሚችለውን ሁሉ አድርጎ ይሄን ነገር ለመሻገር የበኩሉን ጥረት ይወጣል። ስለተደረገልን ትብብር ከልብ እናመሰግናለን። እግዚአብሔር ይስጥልኝ።